የከፈልሽለት ፍቅር በእንደዚህ
አልተረዳውም። እሱ አልገባውም። ይሄ አልገባውም።
አንድ ቀን ይገባዋል። አንድ ቀን ይገባዋል። ይህ ሁሉ መስዋዕት የተከፈለው ለዚህ ነው። ይህ ሁሉ መከራ ይታየው ለዚህ ነው።
አንቺ በአንዴ 4500 comment
ሁሉ ነገር
ልጨርሰው።
አይኑ እረዳሻለሁ። ሁሉንም ነገር አውቃለሁ።
ማለት ወይ እንደዚህ መውደድ ማፍቀር ምናምን በደንብ አድርጎ በቃ አይደለ ሁሉን ነገርን ትቶ ራስን መስጠት እንደዚህ ያደርጋል። እኔ እንደዛ እንዳስብ እኔ አፈቀርኩት፣ ለእሱ ስል ብዙ ነገር ትቻለሁ። ማለት እኔ እሱን ካገኘሁት በኋላ ለእኔ ሳይሆን ለእሱ ነው የኖርኩት ማለቱ እንደዛ ብዬ ማውራት እራሱ እችላለሁ። ማፍቀር እንደዚህ ያደርጋል ማርቆስ? ማለት መውደዴ ነው ማፍቀሬ ነው ይህን ያህል እንድቀጣ ያደረገኝ አይደለም ማርቆስ። ይህንን ብቻ ንገረኝ ማለት
እንድታለቅሽ አይደለም የጠራሁሽ ሩቲ። እግዚአብሔር አታልቅሽ።
በጣም ነው ልቤን የጎዳው ማርቆስ፣ በጣም ነው የሰበረኝ።
እሺ ይሄም ቀን እኮ ያልፋል ሩቲ። ያልፉ ቀኖች እኮ የሉም፣ ሁሉም ያልፋል።
ማለት እኔ ሆን ብዬ ነገሮችን እንዳደረግኩኝ ነው የሚረዳው እሱ። ፈልጊያቸው ማለት በቃ አለ አይደለ እኔ እንጃ እንዴት ብዬ እንደማስረዳ እራሱ በጣም እየጨነቀኝ ነው ማርቆስ።
አሁን ይኸውልሽ ሩቲ፣ ነገሮችን ወደ ማስተካከል እንሂድ። እነዚህ የማይታለፉ የመሰሉን ቀናቶች ያልፋሉ፣ እነኝህ ያልፋሉ። ነገሮችን ለማስተካከል እንሞክር።
በቃኝ ማርቆስ፣ እኔ በቃ ወስኛለሁ። ሲጀመር እኔ አሁን ወደኋላ የመመለስ ጭራሽ ፍላጎት የለኝም። ራሴን ማዳመጥ፣ ለራሴ ጊዜ መስጠት፣ የእኔን ጊዜ ትቼ ለእሱ አይደለ ጊዜን በሙሉ የሰጠሁት አይደለ። በቃ እስቲ ራሴን ላዳምጥ። አሁን ደግሞ ለእኔም ጊዜ ይኖረኛል። ብዙ ነገሮችን ላስረዳው ሞክሬያለሁ፣ ልነግረው ሞክሬያለሁ። ግን ጭራሽ እሱ ይህንን ሊረዳ አልቻለም። ከመጪው ውጪ እኔን ሊያዳምጠኝ እንኳን አልፈቀደም። Even if እያወራሁት ራሱ አንቺ ዝም በይ ነው የሚለኝ። ሊያዳምጠኝ time ራሱ የለውም። እና በጣም ነው ውስጤን የሰበረው ማርቆስ።
በመድኃኒዓለም አታልቅሽ። እሺ እሺ፣ መፍትሄ የሚሆነው ምንድን ነው? እንደዚህ አንቺ ከሆንሽ እሺ
በደንብ አድርጎ ውስጤ እንዲጨክን ያደረገኝ።
እኔ ይህንን አልፈልግም።
መውደዴን ማፍቀሬን የምር እንድጠላው ነው ያደረገኝ። ይሁንሽ፣ ችግር የለውም።
እኔ አሁን ይህ ሁሉ ነገር እኮ የሚፈጠረው እኔ እናንተን ለማቀራረብ፣ አይሽ፣ ይህን ነገር ለማቀራረብ ስል ሌላ የሆነ ነገር ነገ ላይ ደግሞ ምን እንደሚፈጠር አይታወቅም። አንቺ ዛሬ ጥለሽ ከቤት ከወጣሽ ለሰይጣን በር ከፈትሽለት ነው። ሰይጣን ደግሞ የሚፈልገው ትንሽዬ ቀዳዳ ነው። ያችን ደግሞ ያሰፋታል። በመካከላችሁ ትልቅ ጥላቻን፣ ትልቅ ግንብን ያስቀምጣል።
አላረገዘችም ወይ ይህች ልጅ? እኔ እስከ ዛሬ ሲኖሩ የባለፈውን አይደለም
እና በዚህ ከቀጠለ ማንወጣበት ውስጥ አንቺም የሁሉ መስዋዕት የከፈልሽለት ፍቅር ሁሉ ያደረግሽውን ነገር ገደል ነው የሚገባው። መፍትሄ ፍሬ የሌለው ነገር ነው የሚሆነው። እስከ ዛሬ ድረስ ያደረግሽው ነገር ምንም ጥቅም እንደሌለው ሲቆጠር አያሳዝንሽ?
ገና በገና በገና ትዳር ስትመሰርች ጭቅጭቅ ካለው ማለት ነው ትዳር አያምርም። ገና ትዳርም ስትመሰርች ላይ ሰው ካለ አይቀናም።
ነገር አልገባበት ነገሩ
በዚሁ ነው የምትቀጥለው ህይወትሽን በአጠቃላይ። ወላሂ መቋጨት ካለበት መቋጨት።
ይህንን ነገር ደግሞ መረዳት ካልቻለ
እስከ መቼ?
ወደኋላ
በእግዚአብሔር እንደዚህ ወደኋላ መመለስ የሚባል ነገር የለም።
መጀመሪያ ወጣ መጀመሪያ በዳኒ ምክንያት ሲጀመር እነሱ እድል ናቸው፣ ስራቸውም ነው።
ሰው አይደለም
ሲጠፉ ራሱ ለየት ጠፋችሁ የት ሄዱ ተብሎ ሰው ይሰራባቸዋል። ገባሻ? ሚዲያ ላይ ሲጠፉ ራሱ የት ሄደው ለምንድን ነው የጠፉት? እንዲህ ሆነው ነው እንደዛ ሆነው ነው።
በሆነ ሰው ምክንያት እናንተ ትለያያላችሁ ማለት ዘበት ነው። ምክንያቱም ከዚህ የባሰ ብዙ ነገር አሳልፋችኋል።
እኮ ይኸውልህ ማርቆስዬ፣ ምን አለ መሰለህ፣ ከዚህ የባሱ ብዙ ነገሮችን እንዳሳለፍን ሁሉ ከዛ ካሳለፍናቸው ነገሮች ሁሉ ደግሞ ይሄኛው በጣም ከብዶታል። በጣም ከባባድ ፈተናዎችን እኔና እሱ አንድ ላይ ሆነን አልፈናል። ይህንን ግን ለማለፍ ትልቁ ፈተና ሆኖ የታየው ይሄ ነው።
መጨረሻ ያለው ይመስለኛል።
ማለት እኔ እኮ ሁሉንም ነገር ያውቃል፣ ነግሬዋለሁ፣ አስረድቼዋለሁ።
መጨረሻ በቃ በብጥብጥ ይመስለኛል።
በቃ ሁሉንም ነገር ምንም ነገር እንደሌለ አስረድቼዋለሁ። ማለት ሌላ ሰው ጋር ስሜት አለ ማለት እኔ ጋር አለ ማለት ነው። ማለት እኔ እሱን ለምን አፈቀርከኝ ማለት እችላለሁ ወይም ለምን ፈለግከኝ ለምን ተመኘኝ ማለት እችላለሁ? አልችልም። በቃ ልቡን ማዘዝ ያለበት ራሱ እንጂ እኔ አይደለሁም። እሱ ከወደደኝ እኔ ወደድኩት ማለት አይደለም። እሱ ፈለገኝ ማለት እኔ ፈለግኩት ማለት አልነበረም።
እሺ ሩቲ፣ አሁንም እኮ እሱ እሺ ብሏል። አሁንም እኮ ትምጣና መነጋገር እንችላለን እያለኝ
ደግሞ አልፈልግም። በቅቶኛል። ጊዜ ሰጥቼዋለሁ፣ እድል ሰጥቼው ነበረ። ያንን ጊዜ መጠቀም እስካቃተው ድረስ እኔ ደግሞ አልፈልግም ጭራሽ።
እዚህ በመሆን አይደለም፣ ነገሮች ይስተካከላሉ። ነገ የተሻለ ቀን እንደሚመጣ፣ ነገ እንደምትስቁ፣ ነገ እንደምትጨዋወቱ
አብርሽ መምጣት ብሎታል መሰለኝ። እሱ
አሁን ይህንን ነገር happen አደረገ ማለት ነገ challenge አይገጥመንም ማለት አይደለም። ከዚህም የባሰ ነገር ሊያጋጥማችሁ ይችላል። ግን ይህንን መወጣት ካልቻላችሁ ነገ ለመዝለቃችሁ ምን ዋስትና አላችሁ?
ቁጭ ብለን ብሎኛል። እሷ ደግሞ
ይኸውልህ ማርቆስ፣ እኮ ነገ ላይ እኮ አንዘልቅም የሚል ይሄን ሀሳብ እኮ ጭራሽ አልነበረኝም ነበረ።
አልፈልግም። እሺ ቀለበት ማውለቅ
ግን ደግሞ ይሄንን የመጣውን ፈተና ማለፍ እንድንችል እሱ እድሉን አልሰጠም።
ነገር ያጠፋል።
እኔ በቻልኩት አቅም ልነግረውም ላስረዳውም ነገሮችን በቃ እንትን ለማለት ሞክሬያለሁ፣ መፍትሄ ለመስጠት ሞክሬያለሁ። እሱ ግን ጭራሽ ሊረዳኝም አልፈለገም፣ ሊያዳምጠኝም አልፈለገም። የሰው ልጅ ደግሞ ካልተደማመጠ ካልተነጋገረ ምንም የትኛውንም አይነት ነገር መፍታትም መፍትሄ ማምጣትም አይችልም።
ከመጀመሪያው ማዳመጥ ነበረበት እሷን።
ስለዚህ እኔ ምንም ነገር የቀረኝ ነገር የለም። እኔ
ይሄኛው የፈለገውን የሚያወራ ይሄ የፈለገውን የሚያወራ life ያለፈ life ነበረ።
ምንም ነገር በሰዓት ምንም ነገር
ግን ደግሞ
No እንደዚህ አይደለም። ነገሮች ይስተካከላሉ።
ጨርሻለሁ። እኔ አሁን ከእሱ ጋር ያለኝን ነገር ጨርሻለሁ። ምንም ነገር የለኝም። ከአሁን በኋላ ወደኋላ መመለስም አልፈልግም።
እሺ ቆይ አይደለም፣ እስከ መቼ ነው እንደዚህ?
አልፈልግም።
እሺ እስከ መቼ ነው እንደዚህ የምትቀጥሉት?
ራሴ እኔ ራሴ ለራሴ ህመሜ ለራሴ አቅማለሁ።
ኧረ በመድኃኒዓለም እንደዚህ አትበይ።
እኔ ማንም ሰው አያስፈልገኝም ከአሁን በኋላ በቃ ብቻዬን ማንም የለም ብሎ ነው አይደለ? ይሄንን እንደዚህ ለማድረግ የሞከረው ማንም የላትም ብሎ ነው አይደለ? ለእሱ ሁሉንም ነገር ስለሆንኩለት፣ ለእሱ ራሴ ስለሰጠሁት፣ ለእሱ ዝቅ ለፍቅር ዝቅ ስላልኩኝ ነው አይደለ? ይሄንን ሁሉ ነገር የሆነው።
ነው አይደለም።
ስለዚህ እኔ ደግሞ በቃ ምንም ነገር አልፈልግም። ሲጀመር ከእሱ የቀረኝ አንድ ነገር ብቻ ነው።
ምን እያደረግሽ ነው? እኔ አልቀበልሽም። እኔ አልቀበልሽም።
አልፈልግም። በቃ በቃኝ፣ አልፈልግም።
ምን እያደረግሽ ነው?
ይህንን ለእሱ
ኧረ በእግዚአብሔር በመድኃኒዓለም ስለምንሽ በእግዚአብሔር
አልፈልግም። በርግጥ አመሰግናለሁ።
ቀለበቷን በታምር ማውለቅ አልነበረባትም።
ቀናት አርጉኝ እኔን ከሄደች ትታው መማዘኔን ተክዤ ልክፋው ሐዘኔን ጨለማ ብሳው ስትሄድ የፈካው ቀኔን እኔስ አቅም የለኝ እባክሽ ብዬ ልመለሳት ቢፈጀው ልቤን የፍቅር እሳት አይሞከርም መቼም እሷን ለመርሳት። ስትሄድ ስዘያት ዛሬ ስሰናበታት ማናወቀልኝ ውስጤ እንደምወዳት